السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ ፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ርዕስ ብቅ ብያለሁ ማለት ነው። خذ عقيدتك ክፍል 3ን ይዤ መጥቻለሁ ማለት ነው። ከኔ ጋር አብራችሁኝ ሆኖ ያልኩኝ እንትን እላለሁ ማለት ነው። እና እንዴት ናችሁልኝ እኔ ውድ ቤተሰቦች ማለት ነው። ራሴን በጣም ነው ያመመኝ። ኢንሻአላህ እሺ እንግዲህ ይህንን channel share፣ subscribe፣ like በማድረግ አበረታቱኝ ቪዲዮውን ከወደዳችሁት ማለት ነው። ስትደምሩ ወይም ደግሞ subscribe ስታደርጉ ደግሞ የደውሏን ምልክት ነካ አድርጓት። ሁሌ ዘወትር በለቀኩ ቁጥር ማለት ነው ቪዲዮ በሰራሁ ቁጥር ይደርሳችኋል ማለት ነው። ኢንሻአላህ ዛሬ ርዕሳችን أنواع التوحيد የተውሂድ አይነቶች وفائدته እንዲሁም ጥቅሞቹ ማለት ነው። አይነቶቹና የተውሂድ አይነትና የተውሂድ ጥቅሞች ይላል ርዕሱ ማለት ነው። ስድስተኛ ጥያቄ ላይ ነን። لماذا أرسل الله አላህ سبحانه وتعالى ለምንድን ነው የላከው ረሱሎችን መልእክተኞችን ለምንድን ነው የላከው ይላል። ጅም ጀዋብ أرسلهم ላኳቸዋል للدعوة ሊጠሩ إلى عبادته ወደ አምልኮ አላህን ብቻ ለማምለክ ونفي እንዲሁም ውድቅ ለማድረግ الشرك ሽርክን ማለት ነው። عنه ከሱ ላይ ከአላህ ላይ ሽርክን ውድቅ እንዲያደርግ መልእክተኞችን ልኳል። ይሄን ለዚህ ነው እንግዲህ መልእክቶች የተላኩበት አላማ እሱን ብቻ እንድናመልክ ونفي ተሱ ላይ ውድቅ እንዲደረግ الشرك ሽርክን ነው ከአላህ ላይ ማለት ነው። በአላህ ላይ ሌላን ነገር እንዳናጋራ ውድቅ ለማድረግ ለዚህ አላማ ነው የተላኩት ይላል። قال الله تعالى አላህ سبحانه وتعالى አለ ولقد በእርግጥም بعثنا ልከናል في كل أمة በእያንዳንዱ ክፍለ ዘመን رسولا መልእክተኛን أن اعبدوا አላህን አምልኮ የሚል أن اعبدوا الله አላህን አምልኮ የሚል واجتنبوا ራቁ الطاغوت ጣጉትን ራቁ ያኔ ከአላህ ውጭ የሚመለክን አማልክት ራቁ አላህን ብቻ ተገዙ በሚል በእያንዳንዱ ክፍለ ዘመን ላይ ረሱልን ልከናል ከኑህ عليه السلام እስከ ሙሐመድ صلى الله عليه وسلم ድረስ ማለት ነው። ሱረቱል ነህል ላይ ገብተን ማየት እንችላለን። طيب الطاغوت አሉ ሼሁ ሲያብራሩት ጣጉት ብሎ ማለት ሸይጣኑ ሸይጣን ነው። الداعي የሚጠራ ወይም ተጣሪ የሆነ إلى عبادة ወደ አምልኮ غير الله ከአላህ ውጭ ወደ ያለ አምልኮ ተጣሪ የሆነ ሸይጣን ነው ይላል። እንግዲህ ጣጉት ብሎ ማለት وقال صلى الله عليه وسلم የአላህ መልእክተኛም አሉ والأنبياء አንቢያዎች እኮ አንቢያዎች ሁሉም إخوة ወንድማማች ናቸው። ወንድማማች ናቸው ሲባል በአባት በእናት ወይም በዙርያ ወይም በዘር ሀረግ ሳይሆን በዝምድና ሳይሆን በላኢላሀ ኢለላህ ነው። ላኢላሀ ኢለላህ ነው ሁሉም አንግበው የመጡት። ይችን ላኢላሀ ኢለላህ ለማሰራጨት ወይም ደግሞ ወደ እሷ ጥሪ ለማድረግ ነው የተላኩት ነው። በዛ ኢኽዋን ሆኑ ነው። ነቢያቶች ሁሉ إخوة ኢኽዋን ናቸው፣ ወንድማማች ናቸው። ودينهم ሃይማኖታቸው ደግሞ واحد አንድ ነው። لا إله إلا الله ታስተሳስራቸዋለች ነው። متفق عليه ቡኻሪና ሙስሊም በእኩልነት ዘግበውታል። ሰባተኛው ما هو توحيد الرب توحيد الربوبية ብሎ ማለት ምን ማለት ነው ይላል። توحيد الربوبية ብሎ ማለት እንግዲህ ተውሂድ በሶስት ነው የሚከፈለው። ብስሚላህ እሺ ውድ ቤተሰቦች እና ሰባተኛው ጥያቄ ብስሚላህ ብስሚላህ ረህማን ረሂም ما هو توحيد الرب توحيد الرب ብሎ ማለት ምንድን ነው ይላል። الجواب توحيد الرب ብሎ ማለት التوحيد هو መነጠል ነው። بأفعاله በተግባሩ በተግባር ምንድነው ተግባሩ? كالخلقه አፈጣጠሩን ይመስል والتدبير ተድቢር ነገራቶችን አስተነባባሪ በመሆኑ وغيرهما ከዚህም የተለየ በተለየ ነገሮቹ እሱን መነጠል ነው። ሰማይን ምድርን የፈጠረ እሱ ብቻ ነው፣ ሌላ ምንም የለም ብሎ መነጠል ማለት ነው። ተውሂድ ረብ ብሎ ማለት ወይም ተውሂድ ሩቡብያ። ቃለ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ አለ አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላሂ፣ አልሐምዱ ምስጋና ሁሉ ሊላሂ ለአላህ የተገባ ነው። ረቢል ዓለሚን ለዓለማቱ ጌታ ለሆነው ለእሱ የተገባ ነው ይላል። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ እንተ ረቡ ሰማዋቲ ወልአርድ የምድርና የሰማይ ጌታ እኮ አንተ ነህ ብለው አሉ ረሱል ዓለይሂ ሰላም። እንተ አላህ ረቡ ጌታ ነህ፣ ሰማዋቲ የሰማያቶች ወልአርዲን ወልአርድ የመሬትም ባልተቤት ነህ። እንግዲህ ሰማይን ምድርን የፈጠርክ አንተ ነህ፣ አንተ ነህ የምትቆጣጠረው፣ አንተ ጌታው ነክ ፈጣሪ ነክ ይሉ ነበር ነቢያችን ዓለይሂ ሰላም ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም በእኩልነት ዘግበውታል። ስምንተኛ ማ ሁወ ተውሂድ ልኢላህ ተውሂድ ልኡሉሂያ ብሎ ማለት ምን ማለት ነው ይላል። ጀዋብ ሁወ ተውሂድ ኢላህ ብሎ ማለት ሁወ እሱ ነው። ኢፍራድሁ መነጠል ነው። ቢልዒባዳ በአምልኮ እንግዲህ በአምልኮ መነጠል ይሄ ነው እንግዲህ ተውሂዱል መጥሉብ ማለት ነው። የተፈለገውም ተውሂድ ይሄ ነው። ከምን ምን ምን ይመስል ከዱዓይ ጥሪን ይመስል ልመናን፣ ወዘብሂ እርድን ይመስል፣ ወነዝሪ ስለትን ይመስል። ቃለ ተዓላ አላህ ሱብሓነሁ ወተዓላ አለ ወኢላሁኩም ጌታችሁ ወይም አምላካችሁ ኢላሁን ዋሂድ አንድ የሆነ ጌታ ነው። አንድ የሆነ የሚመለክ ብቻና ብቻ ነው። ላ ኢላሃ ከሱ በስተቀር እኮ በእውነት በሐቅ የሚመለክ አምላክ የለም። ኢላሁ እሱ ቢሆን እንጂ አራሕማኑ ራሒም አዛኝና ሩህሩህ የሆነው እሱ ብቻ ቢሆን እንጂ ሌላ እኮ የለም ይላል አላሁ ሱብሓነሁ ወተዓላ። እንግዲህ በምንድን ነው በአምልኮ መነጠል መጀመሪያ ፈጣሪ መሆኑን ሰማይን ምድርን ሰውን ምን ሁሉንም ነገር አስተነባባሪ መሆኑን ማመን ተውሂድ ረብ ሲሆን ኡሉህይ ደግሞ አምልኮን በአጠቃላይ ለአላህ መስጠት ነው። እሺ ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ ፈልየኩን አወለ ማ ተድዑሁም ፈልየኩን ይሁን አሉት። እንግዲህ ከዚህ ጋር ኪታቡ ተውሂድ የተማረ ያውቀዋል። ሙዓዝ ብኑ ጀበልን ወደ የመን በላካቸው ጊዜ ወደ አህለል ኪታብ በላካቸው ጊዜ መጀመሪያ ፈልየኩን አሉ ይሁን አወለ መጀመሪያ ማተዲዑሁም የመጠራቸው ኢለይህ ወደ እሱ መጠራቸው መጀመሪያ ይሄ ይሁን ያ ሙዓዝ እያሉ ነው ረሱል ማለት ነው ሰለላሁ ዐለይሂ ወሰለም። ሸሃደቱ ምስክርነት ወደ ምስክርነት አላ ኢላሃ ኢለላህ ከአላህ በስተቀር በእውነት በሀቅ የሚመለክ አምላክ የለም የሚለው ምስክርነት መጀመሪያ ይሄ ጥሪት ይሁን ያ ሙዓዝ ብለውታል ማለት ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። ወፊ ሪዋያቲ በሌላ ዘገባ ሊልቡኻሪ ለቡኻሪ ቡኻሪ የዘገበው አን ተዋሒዱላህ አላህን አንድ ወደ ማድረግ በመጀመሪያ የጥሪት ይሆን ይህን ተተቀበሉክ ከዛ ሶላት ሶላት ተተቀበሉክ ሰደቃ ሰደቃ ተተቀበሉክ ሀጅ እና ኡምራ እንደዚህ እያለ ተርቲብ አድርጎ ነው ማለት ነው ጥራ ያሉት ማለት ነው ሙዓዝን። አልሙሂም መጀመሪያ መጣራት ያለብን ወዴት ነው እንግዲህ ወደ ተውሂድ ነው። ተውሂድ ነብያችን አለይሂ ሰላቱ ወሰላም 10 ዓመት ያክል ወደ ተውሂድ ሲጣሩ ነበር ማለት ነው። እሺ ወደዛ እንሂድ ማለት ነው። ገና ነን ያው ሙራጃ ለማድረግ ያክል ነው አብሬያችሁ ውድ ቤተሰብ። እሺ ዘጠነኛ ጥያቄ ላይ ማ ሁወ ተውሂዱ ሲፋቲላሂ ወአስማኢህ ማ ሁወ ምንድን ነው ተውሂድ መነጠል ወይም ተውሂድ ሲፋቲ ባህሪ የአላህ ባህሪና ወአስማኢህ የስሞቹን በስሞቹና በባህሪዎቹ መነጠል ወይም ተውሂድ ማድረግ ምንድን ነው ይላል። ሁወ ጀዋብ ሁወ እሱ ነው ኢስባቱ ማጽደቅ ነው። ማ ወሰፈ አላሁ አላህ የወሰፈውን ወይም የገለጸውን ቢሂ ነፍሰሁ ራሱን በገለጸው ማጽደቅ ነው። ፊ ኪታብሂ በኪታቡ ወይ በቁርአን ውስጥ ራሱ እንደዚህ ነው ብሎ የገለጸው ማጽደቅ ነው። አው ወሰፈሁ ረሱሉላህ ረሱሉም እንደገለጹት ማለት ነው። ወይም ረሱል እንደዚህ ነው ብለው አላህ እንዲህ ነው ብለው እንደገለጹልን ማጽደቅ ነው ማለት ነው። ፊ ሐዲሲሂ ሷሂሐቲ አልሐቂቃ ሐቂቃ የሆነችና ሳሂህ በሆነችው ሐዲስ ላይ ማጽደቅ ነው ማለት ነው። በላ ተእዊል ያለ ማዟዟር፣ ወላ ተፍዊድ ያለ ማስጠጋት፣ ولا تمثيل ያለ ማመሳሰል፣ ولا تعطيل ያለ ማራቆት ማለት ነው። እሺ ውድ ቤተሰቦቼ እንዴት ናችሁልኝ? ያው እየሄድኩኝ እየተመለስኩ ነው ማለት ነው። طيب بسم الله ታረጉታላችሁ የሰው ቤት እና ያለ ነው። ولا تمثيل ولا تعطيل كالاستواء ኢስቲዋእን ይመስል ከፍ ማለቱን፣ ونزوله መውረዱን የሚመስል፣ واليد የዱን የሚመስል፣ وغيرهما ተዝህም ውጭ ያሉትን የሚመስል ማለት ነው። ሳናራቁት ማጽደቅ አለብን ማለት ነው። ይሄ ነው ተውሂድል አስማኢ ሲፋት እያለ ነው ማለት ነው። ኢንሻአላህ ጥያቄ ካላችሁ እንደዚህ ነው ይሄ እንደዚህ ትክክል አይደለም የምትሉ ካላችሁ በ comment አስተያየታችሁን እፈልጋለሁ ማለት ነው። አስተያየት አድርጉልኝ፣ ጻፉልኝ ማለት ነው ውድ ቤተሰብ። እና ምን مما يليق በሚገባው ይላል بكماله ሙሉ በመሆኑ ማጽደቅ ነው ማለት ነው። በስሞቹ كامل በሲፋቱ። قال الله تعالى አላህ سبحانه وتعالى ብለዋል፣ ليس የለም كمثله እሱን የሚመስል አምሳያ የለውም፣ شيء አንድም ነገር የለም። وهو እሱ السميع البصير ሰሚና ተመልካች ነው ይላል ሱረቱል ሹር ማለት ነው። ሹራ አንቀጽ 11 ላይ። وقال صلى الله عليه وسلم የአላህ መልእክተኛም አሉ صلوات الله عليه وسلم ينزل الله አላህ ይወርዳል في كل በየክፍል في كل ليلة በየሌሊቷ ማለት ነው። በሁሌም ሁሌም ሌሊት ላይ ይወርዳል። إلى السماء الدنيا ወደ ቅርቢቱ ዱንያ ላይ ወደ ቅርቢቱ ሰማይ ላይ አላህ سبحانه وتعالى ይወርዳል። رواه مسلم ሙስሊም ዘግበውታል። ينزل ሲሉ እንግዲህ ሸሁ ሲያብራሩት ይህን የዘገቡት ይህን የጻፉት ያዘጋጁት ሸሁ ينزل ይወርዳል نزولا መውረድን يليق በሚገባው بجلاله በልቅናው ማለት ነው። እንደ ሰው እንደ ወፍ እንደ አሞራ በረረ ምናምን ብለን ሳይሆን በልቅናው እሱ በሚገባው መልኩ ይወርዳል። لا يشبهه أحد አንድም አካል የሚመሳሰለው የለም። من مخلوقاته ከፍጥረት ውስጥ ማለት ነው። ተፍጥሯኖች ማንም የሚመሳሰለው የለም። እሱም በሚገባውና በሚገልጸው በሱ ብቻና ብቻ ነው የሚወርደው። ያኔ በማንም ማመሳሰል አንችልም ነው። እሱም በሚገባው። طيب 10ኛ أين الله አላህ የት ነው ይላል። أين الله አላህ የት ነው? الجواب الله አላህ እኮ فوق العرش فوق العرش ከዓርሽ በላይ ነው። على السماء ከሰማይ ላይ። قال الله تعالى አላህ سبحانه وتعالى ብለዋል። الرحمن على العرش استوى አዛኝና ሩህሩህ የሆነው ጌታችን ከአርሽ በላይ ከፍ አለ። ሱረቱ ጦሃ አንቀጽ 5 ላይ። أي ማለትም علا وارتفع ከፍ አለ፣ وارتفع ከፍ አለ የበላይ ሆነ ነው። كما جاء ልክ እንደመጣው في البخاري በቡኻሪ። وقال صلى الله عليه وسلم ነቢያችን عليه الصلاة والسلام አሉ إن الله አላህ كتب ጽፏል كتابا መጽሐፍን أي ቁርአንም ማለት ነው። فهو عنده እሱ ዘንድ ሆኖ ማለት ነው። فهو እሱ አላህ عنده እሱ ዘንድ ሆኖ ይሄን أين فوق العرش ከአርሽ በላይ ሆኖ እያለ ቁርአንን ጽፏል ብለዋል ረሱል عليه الصلاة والسلام። ብስሚላ ብስሚላ ይህ ማስታወቂያ። እሺ 11ኛ ጥያቄ አበቃሳ አየው متفق عليه ነው። 11ኛው ጥያቄ هل الله معنا አላህ ከኛ ጋር ነውን? الجواب الله معنا አላህ ከኛ ጋር ነው። بسمعه በመስማቱ፣ ورؤيته በማየቱ፣ وعلمه በእውቀቱ ከኛ ጋር ነው። قال الله تعالى قال لا تخافا አትፍሩ፣ إنني እኔ እኮ معكما ከእናንተ ጋር ነኝ፣ أسمع وأرى እሰማለሁ እመለከታለሁ ብሏቸዋል ማለት ነው። ሙሳና ሀሩን ፊርዓውን ባስፈራራቸው ሰዓት ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛም አሉ إنكم እናንተ تدعون ትጠራላችሁ እኮ سميعا ሰሚ የሆነውን قريبا ቅርብ የሆነውን وهو እሱ معكم እናንተ ጋር የሆነውን ፈጣሪ አላህ سبحانه وتعالى ትጠራላችሁ ትለምናላችሁ። أي ማለትም بعلمه በእውቀቱ ከእናንተ ጋር የሆነውን ነው።
በዛቱማ ያው ከአርሽ በላይ ብለናል ማለት ነው። طيب رواه مسلم፣ ሙስሊም ዘግበውታል። 12ኛው ጥያቄ ما هي فائدة التوحيد የተውሂድ ፋይዳ ምንድን ነው? جواب فائدة التوحيد የተውሂድ ጥቅም هي እሷ ናት الأمن ሰላም ማግኘት ነው። في الآخرة በአኺራ من العذاب ከቅጣት ሰላም መተማመን ነው። والهداية መመራትም ነው። في الدنيا በዱንያ ላይ ያሉ መመራትም ነው። وتكفير ማስማርም ነው። الذنوب ወንጀልም ማስማር ነው ጥቅሞቹ ማለት ነው። قال الله تعالى አላህ سبحانه وتعالى ብለዋል። الذين እነዚያ آمنوا ያመኑ ولم يلبسوا ያልለበሱ ወይም ያልቀላቀሉ إيمانهم እምነታቸውን بظلم በወንጀል أولئك لهم الأمن እነሱ መተማመን አለላቸው وهم مهتدون እነሱም የተመሩ ናቸው። በአኼራ ከቅጣት ነፃ የወጡ ወይም የተማመኑ ናቸው። وهم እነሱ مهتدون የሚለው ደግሞ ወደ ዱንያ ላይ ያሉ ቀጥተኛው መንገድ እየተመሩ ናቸው ነው። بظلم የሚለው አለ أي ማለትም بالشرك በሽርክ ኢማናቸውን ያልቀላቀሉ የሆኑ አካሎች ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛ አለ፣ سبحان الله። وقال صلى الله عليه وسلم የአላህ መልእክተኛም አለ አሉ صلوات الله عليه وسلم حق العباد የባሪዎች ሐቅ على الله በአላህ ላይ ያላቸው ألا يعذب ላይቀጣ ነው። من لا يشرك به شيئا በሱ ላይ ቅንጣት የሚያላጋራ ላይቀጣ ነው ይላል። هذا هو والله أعلم። جزاكم الله خيرا ውድ ተመልካቾቼ አዳማጮቼ ማለት ነው። ከልብ ነው የማመሰግነው። ውድ ቤተሰብ like፣ subscribe፣ share እያደረጋችሁ ከኔ ጋር ቤተሰብ የሆኑ share like አይረሳ ማለት ነው። በተለይ like ምንም የሚያቅተው ነገር ነው የሚያቅት ነገር አይደለም፣ ከሚከብድም አይደለም፣ አያስከፍልምም። Like አድርጉ ሰወዳችሁ ማለት ነው። ውድ ቤተሰብ ያለኝ ቆይታ ይሄን ይመስል ነበረ። Record አበዛሁባችሁ ይመስለኛል። جزاكم الله خيرا። السلام عليكم ورحمة الله وبركاته። ይቀጥላል ማለት ነው። ክፍል 4 ይቀጥላል።